የዓለማችን ታላቅ ገድል አድዋ የአንዲት የጥቁር ሕዝቦች ሀገር የነጭ ጦርን አሸነፈች። ከተረትነት ወደ እውነትነት የተቀየረ ታሪክ። የታሪክ ሰነዶች አድዋን ድንበር የሌለው ድል ነው ሲሉ ይገልጹታል።
እንዲነሱ ምክንያት ሆኗቸዋል ማለት ነው። እኛም ታግለን የትግላችን ውጤት የሆነውን ነፃነታችንን መቀዳጀት እንችላለን የሚል ሀሳብ በልባቸው እንዲያድር፣ ለነፃነታቸው ቀናኢ እንዲሆኑ፣ ለነፃነታቸው እንዲታገሉ ዋና የሚገፋ ምክንያት ሆኖ አገልግሏል ማለት ነው።
የጉዞ አድዋ 8 ተሳታፊ የነበረውና በጉዞው የታሪክ ጥናትን ሲያስተባብር የነበረው የስነ ልቦና ባለሙያ ነጋሽ አበበ አድዋ አንችላቸውም በሚል ተስፋ መቁረጥ ስሜት ውስጥ የነበሩ ጥቁር ሕዝቦችን እንችላለን ብለው እንዲነሱ ያደረገ ድል ስለመሆኑ ይገልጻል።
ድሉ የኢትዮጵያ ድል ብቻ አልነበረም። ያስገኘው ነፃነት ለኢትዮጵያ ብቻ አልነበረም። የአፍሪካ ነፃነት መሰረት የተጣለበት ድል ነበረ። በወቅቱ ከኢትዮጵያ ውጭ ሁሉም አፍሪካ አህጉር በቅኝ ገዢዎች ስር ወድቆ ነበረ እና አንችልም የሚለው መንፈስ አትችሉም ተብለው ነበረ። ነጭ የበላይ ነው፣ ጥቁር የበታች ነው። እንደውም የበታች ብቻ አይደለም ከሰውነትም በታች ናቸው የሚል አመለካከት ነበር። ኢትዮጵያ በጥቁሩ ንጉሥ አፄ ምኒልክ እየተመራች ጣሊያንን ድል ስታደርግ አፍሪካውያን ነጮችን ማሸነፍ ይችላሉ። ይህንን ያመኑትና የይቻላል መንፈስ የፈጠረላቸው አፍሪካውያን ብዙ ነበሩ።
የፈጠረው የአሸናፊነት ስነ ልቦናም አፍሪካ የራሷን ቀለም ሙሉ በሙሉ አጥታ አውሮፓን ከመምሰል እየታደገ እንደሆነም ይገልጻል።
ኢትዮጵያ አሸነፈች። በኢትዮጵያ ድል ተነሳሽነት ሌሎቹ መታገል ጀመሩ። እንችላለን እኛም ብለው okay። ያ አፍሪካን አውሮፓ ከማድረግ አትርፏል ማለት ነው። በአንድ በኩል የሰውን የዘር ማጥፋት ልክ ምናምንም ቀንሷል ማለት ይቻላል። በሌላ በኩል ደግሞ ትግሉ በቋንቋችን ተርፏል፣ ባህላችን ተርፏል፣ okay፣ የተለያዩ እሴቶቻችን፣ ታሪኮቻችን ተርፈዋል ማለት ነው።
በዘመናት መካከል እየተዘከረ የመጣው የአድዋ ድል በሰዎች መካከል ይሰራ የነበረውን ድንበር አፍርሶ ያለ ቀለም ልዩነት አንድ ስለመሆናችን የገለጸ፣ በተለያዩ ጭቆናዎች ውስጥ ያሉ ሕዝቦችን ለነጻነት እንዲነሱ ቀንዲል የሆነ ታሪክ ነው።